ለአዳም መሳሳት ተጠያቂው ማን ነው? አሁንም እዚህ ላይ የተለያዩ ሰዎች ለአዳም መሳሳት የተለያዩ አካላትን ተጠያቂ የማድረግ ሀሳቦችን ሲሰነዝሩ ይሰማል። አንደኛው ተጠያቂ ናት ተብሎ የሚነገረው ዕፀ በለስ ናት። ግን ይሄ ቅድም እንዳነሳ ነው ዕፀ በለስ የሕግ ምልክት ናት እንጂ በራሷ ምንም አይደለችም። አንዲት ተራ ዛፍ ናት፣ የማትንቀሳቀስ፣ ከባህሪዋ መርዝ የሌለባት፣ ወደ አዳምና ሔዋን ሂዳ ብሉኝ የማትል አንድ ቦታ የተተከለች ውስን የሆነች ዛፍ ናት። ስለዚህ ዕፀ በለስ ምልክት ናት እንጂ በራሷ ዛፍነቷ መርዛማነት ስላለው ወይም በሌላ ምክንያት የአዳምና የሔዋንን ሞት አላመጣችም። ስለዚህ ለአዳም መሳሳት ተጠያቂዋ ዕፀ በለስ ልትሆን ፈጽሞ አትችልም። ሌላው ዲያብሎስ ነው ወይ? የአዳምና የሔዋን ውድቀት የመጣው በዲያብሎስ ምክንያት ነው ወይ? ዲያብሎስ ፈታኝ ነው። ከጥንት ጀምሮ እሱ ከወደቀ ጀምሮ ሌሎች እንዲወድቁ ይፈልጋል። ስለዚህ ስራው ተግባሩ መፈተን ነው። ግን አዳምና ሔዋን የዲያብሎስን ፈተና ማለፍ ይችሉ ነበር። ምክንያቱም ዲያብሎስ ፈተናውን አመጣ እንጂ ዕፀ በለስን ቆርጦ አላጎረሳቸው፣ ጎትቶ አልወሰዳቸው፣ አሳያቸው፣ ሰበካቸው። የዲያብሎስን ስብከት አናምንም፣ የለም ይሄ አንተ የምትነግረን ነገር እግዚአብሔር ከነገረን ትምህርት ጋር ተቃራኒ ነው። እግዚአብሔር የነገረን በበላችሁ ቀን ትሞታላችሁ ነው ያለን። አንተ ደግሞ ትምህርት ሌላ ነው፣ አምላክ ትሆናላችሁ ነው የምትለን። አይ ወግድ፣ ከእግዚአብሔር ይልቅ አንተን አናምንም ብለው ዲያብሎስን ማባረር ይችሉ ነበር። ዛሬም ማንኛውም ክርስቲያን ዲያብሎስን መቃወም ይችላል። ዲያብሎስ ፈተና ያመጣል እንጂ አስገድዶ መፈተን አይችልም። ዲያብሎስ በፊታችን የተለያየ የምግብና የመጠጥ አይነት ሊደረድር ይችላል። አስገድዶ ማጉረስና አስገድዶ ማስጠጣት ግን አይችልም። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 8 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ ከእናንተም ይሸሻል ይላል። ስለዚህ ማንኛውም ሰው ዲያብሎስን መቃወምና ከእሱ እንዲሸሽ ማድረግ ይችላል። አዳምና ሔዋን ይህን እድል ስላልተጠቀሙበት ውድቀቱ የራሳቸው እንጂ የዲያብሎስ ሊሆን አይችልም። የአዳም ውድቀት ስንል ምን ማለታችን ነው? አዳም ወደቀ ስንል እጅግ በጣም ብዙ ነገሮችን ማለት ነው። በዋናነት አንደኛ የአዳም ውድቀት ስንል በአጠቃላይ የሰው ልጅ ውድቀት ማለት ነው። አንደኛ ከእግዚአብሔር ጋር ተጣላ፣ ከእግዚአብሔር ተለየ ማለት ነው። ሕይወት ማለት የሕይወት ምንጭ ከሆነው ከእግዚአብሔር ጋር መኖር ሲሆን፣ ሞት ደግሞ ከዚህ ከሕይወት ምንጭ ከእግዚአብሔር መለየት ነው። ከምንጭ የራቀ ዛፍ እንደሚደርቅ ሁሉ ከእግዚአብሔር የተለየ ሕይወትም ሕያው ሆኖ ሊኖር አይችልም። ስለዚህ የአዳም ሕይወት የተመሰረተው በእግዚአብሔር ላይ ነበረ። ያ መሰረቱን ሕጉን በማፍረስ ሲያፈርስ የሰውም ሕይወት አብሮ ፈረሰ። መጽሐፈ ጥበብ ምዕራፍ 6 ቁጥር 18 ላይ ሕጉን መጠበቅ የሕይወት መሰረት ነው ይላል። ስለዚህ ሰው የእግዚአብሔርን ሕግ ቢጠብቅ ሕይወቱም የተጠበቀ ነበረ። ሕጉን አፈረሰ፣ የሕይወቱ መሰረት ፈረሰ። ስለዚህ የሰው ልጅ ከእግዚአብሔር ጋር ተጣላ፣ ከእግዚአብሔር ተለየ፣ ጸጋው ተገፈፈ። ሁለተኛ ራቁቱን ሆነ። ከዛ በፊት በብርሃን ልብስ የተጎናጸፈ ነበር። ሰው አሁን ዘመን እንዳለው ወይም ከውድቀት በኋላ እንደመጣው የተለያየ አይነት ልብስ ሰውነቱን ለመሸፈን አያስፈልገውም ነበር። በጸጋ እግዚአብሔር ዙሪያውን የተከበበ ነበረ። ለምሳሌ ፀሐይን ወይም ኃይለኛ ብርሃንን ትክ ብሎ በዓይን ማየት እንደማይቻል ሁሉ የአዳምን ሰውነት ወደ ውስጥ ማየት አይቻልም ነበር። ብርሃናዊ ነበር። በብርሃን ጸዳል የተከበበ ነበር። ያን የብርሃን ጸዳል የሰጠውን እግዚአብሔርን ባሳዘነና ሕጉን ባፈረሰ ጊዜ ብርሃናዊነቱ ጠፋ፣ ራቁቱን ሆነ፣ ከጸጋ ተራቆተ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸው እንደሆኑ አወቁ፣ የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ የሚለው ለዚህ ነው። ዓይኖቻቸው ተከፈቱ ሲል ከዛ በፊት ዓይን አልነበራቸውም ወይም ዓይኖቻቸው ተጨፍነው ነበር ማለት አይደለም። ከዛ በፊት ዓይኖቻቸው የሚያዩት መልካም ነገርን ብቻ ነበር። ምክንያቱም ክፉ ከሚያስታውቀው ዛፍ አልበሉም ነበር። አሁን ክፉ የሚያስታውቀውን ዛፍ ሲበሉ ክፉ እውቀትም አብሮ መጣ። ከዚህ አንዱ ራቁት መሆንን ማወቅ ነው። ከዛ በፊትም ራቁታቸውን ነበሩ ማለት ከዛ በኋላ እንዳገለደሙት የበለስ ቅጠል አይነት ልብስ አልነበራቸውም፣ ግን ጸጋ እግዚአብሔር ልብሳቸው ነበር። አሁን ክፉውን ማወቅ ሲመጡ ግን ጸጋ እግዚአብሔር ስለተለያቸው ራቁታቸው መሆናቸውን አወቁ። ስለዚህ ሰው ጸጋው ተገፈፈ፣ ራቁቱን ሆነ፣ እንደገና ኃይሉን አጣ፣ ደካማ ሆነ። እሱ ለእግዚአብሔር ስላልታዘዘ አይምሮው ለሰው የማይታዘዝ ሆነ። አካላቱ ለሰው ለራሱ የማይታዘዙለት ሆኑ። ከዚህ የተነሳ ሰው እየተበሳጨ እንኳን የማይፈልገውን ኃጢአት ወደ መስራት ሁሉ መጣ። ይሄ ኃይል የማጣቱ ደካማ የመሆኑ ውጤት ነው። ለእንስሳት ለአራዊት ስም ያወጣው አዳም አራዊትም እንስሳትም ያስፈሩት ጀመረ። ብዙ ተደራራቢ ነገሮች ደረሱበት። ኃጢአተኛን ሰው መጽሐፍ እንደሚል ኃጢአቱ ያሳድደዋል እንደተባለ ማንም ሳያሳድደው ከገነት በራሱ ወጥቶ መሸሸጊያ ሲፈልግ እግዚአብሔር ሲፈልገው እንኳን ወደ እግዚአብሔር ፊት መቅረብ ከብዶትና አቅቶት ድምፅህን በሰማሁ ጊዜ ፈራሁ እስከ ማለት ደረሰ። ይህ ሁሉ ጸጋው የመገፈፉ መገለጫ ነው። ባህሪው ጎሰቆለ። ሰው ሲፈጠር ሕያው ሆኖ ሊኖር በሚችልበት ሁኔታ ነበር የተፈጠረው። እንደ መላእክት የማይሞት ሆኖ አልተፈጠረም። ሕይወቱም ሞቱም በእጁ እንዲሆን ሆኖ ነው የተፈጠረው። ይህም ከእግዚአብሔር ቸርነት የተነሳ ነው። እጅግ እግዚአብሔር መሐሪ ስለሆነ ከዚህ የተነሳ ሰውን ሲፈጥረው እንደ መላእክት የማይሞት ሳያደርግ በእግዚአብሔር ሕይወት ውስጥ ቢኖር ሕያው ሊሆን፣ ቢያጠፋ ደግሞ ሊሞት እንዲችል አድርጎ በዚህ ማዕከላዊ ሁኔታ ነበር የፈጠረው። ሕጉን ባያፈርስ ከእግዚአብሔር ባይለይ አይሞትም ነበረ። ግን ሕጉን አፈረሰ፣ ከእግዚአብሔር ተለየ። ስለዚህ ሞት ወደ ውስጡ ገባ። አሁን ሰው ሟች ሆነ ማለት ነው። ወደ ውስጡ፣ ወደ ሰውነቱ፣ ወደ ሕዋሳቱ፣ ወደ ደም ስሩ፣ ወደ ሁለንተና አካሉ ሞት ገባ። ከዚህ በኋላ ነው ማርጀት፣ ማፍጀት፣ መድከም፣ መታመም፣ መሞት፣ መቀበር የመጣው። ስለዚህ ሰው በውድቀቱ ባህሪው ጎሰቆለ፣ ሕያውነትን አጣ፣ ወደ ውስጡ ሞት ዘልቆ ገባ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 12 እስከ 14 ላይ ስለዚህም ምክንያት ይላል ቅዱስ ጳውሎስ፣ ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በአንድ አዳም ምክንያት ወደ ዓለም ወደ ሰው ሁሉ ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይልና ሞት ነገሰ ይላል። እንግዲህ ሞትን ያነገሰው የሰው ኃጢአት ነው። ስለዚህ የሰው ውድቀት ሞትን በሰው ላይ እንዲነግስ፣ ሕይወት ጠፍቶ ሕይወት ተወግዶ ሞት በሰው ላይ እንዲነግስ አደረገው። ሌላው አራተኛው ባለ ዕዳ ሆነ። ከዚህ በበላ ቀን ሞትን ትሞታለህ ተብሏልና የሕግ አፍራሽነትን ዕዳ የሰው ልጅ በራሱ ላይ ተሸከመ። ከዛን ጊዜ ጀምሮ ሰው የእግዚአብሔርን ሕግ አፍራሽ የመሆን የኃጢአተኛነት የወንጀለኛነት ባለ ዕዳ ሆነ። ከዚህ የተነሳ ያን ዕዳውን ተሸክሞ መኖር ግዴታ ሆነ። ዕዳውን ሞትና ፍዳ ነው። ዕዳውንም ሰው ልጅ ራሱ መክፈል አልተቻለውም። ገነትንም አጣ፣ ከገነት ተባረረ። አዳም በዚህ ሁኔታ እያለ እግዚአብሔር አዳምን ምን ያድርገው ነው ያሉት አማራጮች ሁለት ናቸው። አንደኛው አዳምን ማዳን ነው። እግዚአብሔር ቸር ስለሆነ መሐሪ ስለሆነ አዳም ቢያጠፋም ሕጉን ቢተላለፍም ትሞታለህ ብሎት ነበረ። አሁን እንዲሞት የሚያደርገውን ስራ ቢያደርግም እግዚአብሔር ቸር ስለሆነ በቃ ሕጌን አንስቻለሁ፣ ትሞታለህ የሚለው በአንተ ላይ አይፈጸምብህም ብሎ ቢያድነው ይሄ በአንድ በኩል ከእግዚአብሔር ቸርነት ጋር ይስማማል፣ እግዚአብሔር መሐሪ ስለሆነ። በሌላ በኩል ደግሞ እግዚአብሔር ቃሉ አይለወጥም፣ እውነተኛ ፈታሂ ነው። እግዚአብሔር የተናገረው ተራ ፍጡር እንደተናገረው ነገር ከጊዜ በኋላ የሚለወጥና የሚሻሻል የሚስተካከል አይደለም። ስለዚህ እግዚአብሔር አዳምን ቢያድነው ለቸርነቱ ተስማሚ ነው፣ ግን ቃሉ አይለወጥምና ከእግዚአብሔር ቃል ዘላለማዊነትና ከፈታሂነቱ አንጻር ደግሞ የሚስማማ አይደለም። እግዚአብሔር ትሞታለህ ብሎ አስቀድሞ የነገረው ቃሉ አሁን አዳም ባጠፋ ጊዜ ካልተፈጸመ መልካም ቃሉ ስለመፈጸሙ ዋስትናው ምንድን ነው ነው? እግዚአብሔር ቃሉን ከሰው ሁኔታ አንጻር እያየ የሚያሻሽል ከሆነ ትሞታለህ ያለው የማይፈጸም ከሆነ ወደፊት የሚሰጠው መልካም ተስፋስ እውነተኛና አማናዊ ለመሆኑ ዋስትናው ምንድን ነው? ስለዚህ እግዚአብሔር አዳምን ዝም ብሎ ቢያድነው ፍርዱን ቢያነሳለት ከእግዚአብሔር እውነተኛነት ከእግዚአብሔር ፈታሂነት ጋር አይስማማም ማለት ነው። በሌላ በኩል ደግሞ እግዚአብሔር አዳምን ሳያድነው ቢተው ተነግሮት አስቀድሞ ማስጠንቀቂያው በራሱ በእግዚአብሔር በመልእክተኛ ወይም በሌላ ሳይሆን ራሱ እግዚአብሔር ነግሮ አስጠንቅቆታል። ስለዚህ እግዚአብሔር አሁን አዳምን እየነገርኩት ነው ያጠፋው፣ ወዶ ከኔ ይልቅ ዲያብሎስን አምኖ ነው ሞትን ያመጣው። ስለዚህ ከዚህ በኋላ ያው ቃሉ ይፈጸምበታል እንጂ ሌላ ምንም ነገር ሊደረግለት አይችልም አይገባም ብሎ እግዚአብሔር አዳምን በዛው ቢተወው ይሄ የእግዚአብሔር ድርጊት ከእግዚአብሔር ፈታሂነት ጋር ይስማማል፣ ከቃሉ የማይለወጥ ጋር ይስማማል፣ ከእውነተኛነቱ ጋር ይስማማል። ነገር ግን ከቸርነቱና ከአባታዊ ፍቅሩ ጋር ደግሞ አይስማማም። ስለዚህ አሁን ለሰው የሚያስፈልገው የመዳን መንገድ የረቀቀ ነው ማለት ነው። እግዚአብሔር ዝም ብሎ አምላክ ስለሆነ አዳምን ይቅር ብያለሁ በሚል መንገድ አይደለም የሚያድነው። እግዚአብሔር መሐሪ እንደሆነ ሁሉ እውነተኛና ፈታሂም ነውና እግዚአብሔር የሚያደርገው ማንኛውንም ነገር ማድረግ ስለቻለ ብቻ አይደለም፣ ከእውነተኛ አምላካዊ ባህሪው ጋር ተስማሚ በሆነ መንገድ ነው እግዚአብሔር የሚያደርገው። ስለዚህ አዳምን የሚያድነው መድኃኒት አራት ነገሮችን ቢያንስ ማሟላት ይጠበቅበታል ማለት ነው። አንደኛው አዳምን የሚያድነው መድኃኒት ሰው መሆን አለበት። ለምን? የበደለው ሰው ነውና። ስለዚህ የበደለው ሰው ስለሆነ አዳምን የሚያድነው መድኃኒት ሰውን ሆኖ በሰው ተገብቶ ያድነው ዘንድ እውነተኛ ፍጹም ሰው መሆን አለበት። አለዛ ሰው በድሎ ሌላ ቢያድነው የእግዚአብሔር ፍርድ የተፈረደው ሰው ላይ ስለሆነ አዳኙና አዳኙ አይገጣጠምም ማለት ነው። የእግዚአብሔር ፍርድና አፈጻጸሙም አይስማማም ማለት ነው። ሁለተኛው ሰውን የሚያድነው መድኃኒት መሞት አለበት። ለምን? በበደለኛው በሰው ላይ የተፈረደበት ፍርድ ሞት ነውና። ስለዚህ በሰው ላይ የተፈረደው ፍርድ ሞት ስለሆነ አዳምን የሚያድነው መድኃኒት ያን ሞት ሞቶ ካልሆነ በስተቀር የእግዚአብሔር ትሞታለህ የሚለው ቃሉ ፍጹም ሆኖ አይፈጸምም ማለት ነው። ሶስተኛ ደግሞ አዳምን የሚያድነው መድኃኒት ሞትን ማሸነፍ መቻል አለበት። ለምን? ሞትን ማሸነፍ ካልቻለ መሞቱ ብቻ ለሰው ልጅ የሚጠቅመው ነገር አይኖርም። ስለ ሰው ተገብቶ ሰው ሆኖ ቢሞት ሞትን የማያሸንፍና ሞትን አጥፍቶ ሕይወትን መስጠት የማይችል ከሆነ ምንም የሟቾቹን ቁጥር በአንድ ከመጨመር ያለፈ ለሰው ልጅ የሚያመጣው ጥቅም አይኖርም። ስለዚህ አዳምን የሚያድነው መድኃኒት ሰው ሆኖ መሞት ብቻ ሳይሆን ሞትን ማሸነፍ መቻል ነበረበት። አራተኛው አዳምን የሚያድነው መድኃኒት ንጹሐ ባህሪ መሆን አለበት። ስለ ኃጢአተኞች ለመካስ ሟቹ ከበደል ከኃጢአት ዕዳ ንጹሕ መሆን ይኖርበታል። አለዛ እሱም ባለ ዕዳ ከሆነ፣ በኃጢአት የሚወቀስና የሚከሰስ ከሆነ እሱም ስለ ራሱ ኃጢአት ይሞታል እንጂ ለሌሎች ተላልፎ ቤዛ፣ መስዋዕት፣ መድኃኒት መሆን አይችልም። እንግዲህ እነዚህ ቢያንስ እነዚህ መሰረታዊ አራት ነገሮችን ባገናዘበ መልኩ ነበር ማለት ነው እግዚአብሔር ሰውን ለማዳን ማድረግ የሚኖርበት ከፈታሂነቱና ከእውነተኛነቱ አንጻር። አሁን እነዚህን የመጀመሪያዎቹን ሁለቱን ሊያሟላ የሚችለው ፍጡር የሆነ ሰው ነው። ምክንያቱም ሰው መሆን አለበት፣ መሞት አለበት። እግዚአብሔር በባህሪው ሰው አይደለም፣ በባህሪውም ደግሞ ሞት አይስማማውም። ስለዚህ እግዚአብሔር እንዳለ ሰውን በዚህ መንገድ ሊያድነው አይችልም። ለምን? ሰው አይደለም። እግዚአብሔር በባህሪው ሕያው ነው እንጂ ሞት አይስማማውምና። ሶስተኛውና አራተኛውን ደግሞ የሚያሟላው ሰው አይደለም። ምክንያቱም ሰው ሞትን ማሸነፍ አይችልም። ሁሉም ለሞት ተገዢ ሆኗል። ሰው ደግሞ ንጹሕ ባህሪ አይደለም። ከኃጢአት ንጹሕ የሆነ ሰው አይገኝም። ስለዚህ እነዚህን ሁሉንም ባሟላ መንገድ ሊፈጽመው የሚችለው መድኃኒት ማን ነው የሚለው ጥያቄ ቀጣዩ ጉዳይ ይሆናል። ማን ነው እነዚህን ሁሉ ባሟላ መንገድ ሰው ሊያድነው የሚችለው? ነቢያት ሊሆኑ ይችሉ ነበር። ከነቢያት አንዱ ሰው ሊያድን ይችል ነበር። አዎ ነቢያት ሰዎች ናቸው፣ ሟች ናቸው፣ ግን ንጹሕ ባህሪ አይደሉም። ሞትንም ማሸነፍ አይችሉም። ስለዚህ ከነቢያት አንዱ ማንኛውም ቢሆን ሰውን ሊያድነው አልቻለም ማለት ነው። ነቢያት ማድረግ የቻሉት ወደ እግዚአብሔር መጮህ ብቻ ነው። ያ መድኃኒት እንዲመጣ ብቻ ነው። ትንቢተ ኢሳይያስ ምዕራፍ 64 ከቁጥር 5 እስከ 9 እንዲህ ይላል። የነቢያትን ሁሉ ጩኸት ወክሎ የሚያሳይ ጩኸት ነው የነቢዩ የኢሳይያስ ቃል። እነሆ አንተ ተቆጣህ፣ እኛም ኃጢአት ሰራን፣ ስለዚህም ተሳሳትን፣ ሁላችንም እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው፣ ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል እያለ ወደ እግዚአብሔር አቤቱታ ማቅረብ ብቻ ነበር። እንዲያውም ይህንን ምዕራፍ ሲጀምር ምን ይላል? ሰማዮችን ቀደህ ምነው ብትወርድ ይላል። ይሄ የነቢያት ሁሉ ጩኸት ነው። መድኃኒት ከሰማይ እንዲመጣ ጩኸታቸውን ልመናቸውን ወደ እግዚአብሔር አቀረቡ እንጂ ከነቢያት ማንኛውም ቢሆን ሰው ሊያድነው አልቻለም። ነቢያት ራሳቸው መድኃኒት ያስፈልጋቸው ነበርና። ሌላው መላእክትስ ከመላእክት ወገን አንዱ ከሊቃነ መላእክት ወገን አንዱ ሊሆን ይችል ነበር ወይ ብንል መላእክት በኃጢአተኞች ወደ እግዚአብሔር መመለስ በሰዎች ንስሐ መግባት የሚደሰቱ፣ ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 14 ላይ እንደገለጸው ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን እንዳለ ለማገዝ የሚላኩ ናቸው፣ ግን ራሳቸው ሊያድኑ አልቻሉም። ስለዚህ ከመላእክት ወገን አንዱ መላእክት በባህሪያቸው የማይሞቱ በእግዚአብሔር የተላለፈውን የሞት ፍርድም መልአክ ሊያነሳው መልአክ ሊያስወግደውና ወደ ሰው ሕይወት የገባውን ሞት አስወግዶ ሕይወትን ሊሰጥ ማንም ከመላእክት ወገን አልቻለም፣ አይችልም። ታዲያ ማን ነበር ሰውን ሊያድነው የሚችለው? እንግዲህ ቀሪው እግዚአብሔር ነው። እግዚአብሔር ነበር ወይ ሰውን ሊያድነው የሚችለው ካል፣ አዎ፣ ስለ ብዙ ምክንያት። በመጀመሪያ እውነተኛ መድኃኒት ራሱ እግዚአብሔር ነው። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 15 ላይ የእስራኤል አምላክ መድኃኒት ሆይ ይላል። እውነተኛ መድኃኒት የእስራኤል አምላክ እግዚአብሔር ነው። እዛው ትንቢተ ኢሳይያስ ምዕራፍ 45 ቁጥር 17 ላይም እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል ይላል። እስራኤል የተባለ በእግዚአብሔር የሚያምኑ ማለት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። ስለዚህ የእግዚአብሔር ሕዝብ የእግዚአብሔር ወገን የሆኑ ሁሉ የሚያስፈልጋቸው መድኃኒት ዘላለማዊ መድኃኒት ነበር፣ ጊዜያዊ ያይደለ ዘላለማዊ መድኃኒት። ያን ደግሞ ሊሆን የሚችለው እግዚአብሔር ብቻ ነው። ለዚህ ነው ኢሳይያስ 45 ቁጥር 21 ላይ እኔ ጻድቅ አምላክና መድኃኒት ነኝ ያለው። እንዲሁም ትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ እኔ እኔ እግዚአብሔር ነኝ ከእኔ ሌላ የሚያድን የለም ይላል። ስለዚህ ሰውን ሊያድነው የሚችለው ብቸኛው መድኃኒት እግዚአብሔር ነበረ። እግዚአብሔር እውነተኛው መድኃኒት፣ ብቸኛው መድኃኒት፣ ሰውን ከዚህ ውድቀት ከዚህ የተወሳሰበ ችግር ሊያወጣው የሚችለው ብቸኛ መድኃኒት እግዚአብሔር ስለነበረ ነቢዩ ሆሴዕም ይህን ሁሉ ጠቅሎ ሲገልጽ በምዕራፍ 6 ቁጥር 1 ላይ እንዲህ ይላል፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መትቶናልና እርሱም ይጠግነናል ይላል። በሰው ላይ በበላ ቀን ትሞታለህ ብሎ ፍርድን ያስተላልፈው እግዚአብሔር ነው። ሞትንም ሊያጠፋ የሚችለው እርሱ ነው። ከገነት ያባረረው እግዚአብሔር ነው። ወደ ገነት ሊመልሰው የሚችለው እግዚአብሔር ነው። ስለዚህ ብቸኛው መድኃኒት እግዚአብሔር ስለሆነ ፍርዱንም ያስተላለፈው እርሱ ስለሆነ ሰውን ሊያድነው የሚችለው መድኃኒት እግዚአብሔር ነበረ። እግዚአብሔር ግን በባህሪው ሞት ስለሌለበት ሕያው ባህሪና ዘላለማዊ አምላክ ስለሆነ ስለ ሰው ልጆች ተገብቶ ሰው ሆኖ በሰው ላይ የተላለፈውን የሞት ፍርድ ተቀብሎ ያጠፋልን ዘንድ ሰው መሆን አስፈለገው። ከዚህ የተነሳ አካላዊ ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
ተብሎ የተነገረ ዘላለማዊ አካላዊ ቀዳማዊ ቃል ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከወላዲተ አምላክ ሰው ሆኖ ይወለድ ዘንድ ተጸነሰ፣ ሰው ሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ኮነ ወኀደረ ላዕሌነ፣ ቃል ሥጋ ሆነ በእኛም አደረ ተባለ። አካላዊ ቃል ሰው ሆነ፣ የእኛን ባህሪያችንን ባህሪው አካላችንን አካሉ አድርጎ ፍጹም ሰው ከኃጢአት በስተቀር ሆነ። ዮሐንስ ወንጌላዊ የአምላክ ሰው መሆንን ምክንያት በሚገባ ሲናገር በመጀመሪያ መልእክቱ አንደኛ ዮሐንስ ማለት ነው ምዕራፍ 3 ቁጥር 8 ላይ እንዲህ ይላል። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ዲያብሎስ አዳምና ሔዋንን የማይገባ ትምህርት አስተምሮ በማይገባ መንገድ ፈትኖ እንዲወድቁ ምክንያት እንደሆናቸው፣ በእባብ ሥጋ ተሰውሮ ድል እንዲነሱ ከእግዚአብሔር እንዲለዩ ምክንያት እንደሆናቸው፣ አሁን ደግሞ አካላዊ ቃል በእኛ ባህሪ ተሰውሮ ሰው ሆኖ ያድነን ዘንድ ያን የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 2 ቁጥር 14 እስከ 16 የአምላክን ሰው የመሆን ምክንያት ሲያብራራ ሲገልጽ እንዲህ ይላል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ ሰው ማለት ነው፣ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር። ምክንያቱም በሞት ላይ ስልጣን ያለው ሊሻር የሚችለው በሞት ነው። አለዛ ሳይሞት ሞትን ላጥፋው ቢል በካህሊነቱ ሊያደርገው ይችላል እንጂ ፍትሐዊ አይሆንም። ስለዚህ እግዚአብሔር ፍትሐዊና እውነተኛ በሆነ መንገድ ሞትን ያጠፋው ዘንድ ሞትን መቀበል ነበረበት። ስለዚህ በሞት ላይ ስልጣን ያለውን ሞትን በመቀበል በሞት እንዲሽር ይሄውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ፣ ሰው ሆነ። ስጋችንን ደማችንን ሁለንተናችንን ከኃጢአት በስተቀር ገንዘብ አደረገ ከመቤታችን ማለት ነው። እና የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል ዕብራውያን ምዕራፍ 2 ቁጥር 14 እስከ 16። ስለዚህ የመላእክትን ሳይሆን የአብርሃምን ዘር በዘርከ ይትባረኩ ኩሎሙ አሕዛበ ምድር ብሎ ለአብርሃም ተስፋውን እንደነገረ በአብርሃም በይስሐቅ በኩል ባለፈው የትውልድ ሐረግ ከመቤታችን ሰው ሆኖ አምላካችን በዚህ ዓለም ተገለጠ፣ ተመላለሰ። እንግዲህ እስካሁን ያየነው የሰውን አፈጣጠር፣ ሲፈጠር የተሰጠውን ጸጋ፣ ከዛም በኋላ የደረሰበትን ውድቀትና ያን ውድቀት አስወግዶ ሕይወትን ለመስጠት ምን ያስፈልግ እንደነበረ ነው። እስካሁን ያየነው አንድ ክፍል ነው። ቀጥሎ የምንመለከተው እግዚአብሔር ሰው ሆኖ የሰጠው መዳን ምንድን ነው?
አውዱ እግዚኦ አምላከ ኃያላን መኑ ከማከ